እግዚአብሔር በክረምቱ ምን ይናገረናል? ምን ያስተምረናል? ከክረምቱ ጀርባ እግዚአብሔር ምን ብሎ ይመክረናል የሚለውን ሐሳብ ማሳየት ነው። እግዚአብሔር ሰውን የሚያስተምርበት መንገዱ ብዙ ነው። በአንድም በሌላም መንገድ እግዚአብሔር ይናገራል፣ ሰው ግን ማስተዋል አልቻለም ተብሎ ተጽፏል። ዛሬ እግዚአብሔር በክረምቱ ይናገረናል፣ በክረምቱ ያስተምረናል። አንደኛ ክረምት የብሉይ ኪዳን ዘመን ምሳሌ ነው። ክረምት ከልደተ ክርስቶስ በፊት የነበረውን 5500 የመከራ ዘመን ይወክልልናል። ክረምት ጨለማ ነው። ሰማዩ ይጠቁራል፣ ደመናው ይከብዳል። ከልደተ ክርስቶስ በፊት የነበረውም ዘመን የጨለማ ዘመን ነው ወገኖቼ። በዚህ በመጽሐፈ በመኃልየ መኃልይ ምዕራፍ 2 ቁጥር 11 ላይ እስመ ናሁ ክረምት ኀለፈ ይላል። እነሆ ክረምቱ አለፈ ይላል። ወቅቱን ለመግለጥ ብቻ አይደለም፣ 5500 የመከራ ዘመን አለፈ ማለት ነው። ስለዚህ ክረምት ከልደተ ክርስቶስ በፊት የነበረውን ዘመን ያስታውሰናል እያልኳችሁ ነው። እንዳልኳችሁ ክረምት ጨለማ ነው። ከጌታ መምጣት በፊት የነበረው ዘመን የጨለማ ዘመን ነው። ሰውና እግዚአብሔር መገናኘት ያልቻሉበት የጨለማ ዘመን፣ ገነት የተዘጋበት የጨለማ ዘመን፣ ነቢያት በሰዉት መስዋዕት፣ በጸለዩት ጸሎት፣ በተቀበሉት መከራ የተዘጋውን ገነት ማስከፈት ያልቻሉበት የጨለማ ዘመን፣ የተነጠቅነውን ርስት ማስመለስ ያልቻሉበት፣ የእግዚአብሔርን ፍርድ ማንሳት ያልቻሉበት የጨለማ ዘመን ነው። በጋ የዓመተ ምሕረት ምሳሌ ነው። ክርስቶስ ባይመጣልን ኖሮ፣ ሰው ባይሆን ኖሮ ዕጣ ፈንታችን ጨለማና መከራ ይሆን ነበረ ለማለት ክረምቱ ሲመጣ አባቶቻችን ያንን ከጌታ መምጣት በፊት የነበረውን የጨለማ ዘመን እንድናስታውስ አደረጉን በክረምቱ። አንደኛው ክረምት የብሉይ ኪዳን ዘመን ምሳሌ ነው። ሁለተኛ ክረምት እነዛ ዋጋ ከፍለው ያለፉ ነቢያት ያስታውሰናል። ክረምቱ ሲመጣ በድካም ያለፉ አባቶቻችን ነቢያት ትዝ ይሉናል። ነቢያት በክረምት ገበሬ ይመሰላሉ። ሐዋርያት በበጋ ገበሬ ይመሰላሉ። ሊቃውንቱ እንዳስተማሩን የክረምት ገበሬ ጠዋት ከእንቅልፉ ተነስቶ ምግብ ሳይበላ ሞፈር ቀንበሩን ተሸክሞ በሬዎቹን እየነዳ ወደ እርሻ ቦታ ይሄዳል እና በእርሻ ቦታ በላይ ዝናቡ እየወረደበት በታች ጎርፉ እየሄደበት ጭቃ በጭቃ ሆኖ ይውልና ማታ ወደ ቤት ሲገባ እራት ጎመን ይቀርብለታል። ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን ሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ከአርያም ይላክልን። እመብርሃን የምስጢር ጓዳ ነች፣ ለሁላችንንም ምስጢሩን ትግለጥልን። በነገር ሁሉ የቅዱሳን አምላክና የተመሰገነ ይሁን። አልኳችሁ ክረምት ነበረ። አሁን ወቅቱ ምንድን ነው? ክረምት ነው። ስለዚህ ወቅቱን ታሳቢ ያደረገ አገልግሎት እግዚአብሔር በረዳኝ መጠን እሰጣለሁ ማለት ነው። ገበሬው ክረምቱን ችግሩን የሚያሳልፈው የጓሮ ጎመን እየቀቀለ ነው። የጓሮ ጎመን ነቅሎ ያንን ቀቅሎ እየተመገበ ነው የችግሩን ወቅት የሚያሳልፈው። እንዲያውም አንድ አባባል አለ በትውፊት፣ የዘንድሮን ክረምት ወጣናት በመላ በኩርማን እንጀራ ጎመን ተቆልላ ይባላል። ስለዚህ እንደ በላ አትቁጠሩት። በረሃብ በድካም በስቃይ የክረምት ገበሬ ያድራል ማለት ነው። የክረምት ገበሬ ጠዋት ከእንቅልፉ ተነስቶ ምግብ ሳይበላ ወደ ሥራ ቦታ እንደሚሄድ ነቢያትም ጦማቸውን ያለ ልጅነት አስተምረዋል። ያለ ልጅነት ማስተማር ጦም እንደመዋል ጦም እንደማደር ቁጠሩት። በብሉይ ኪዳን ለሰዎች የሚሰጠው መንፈስ የረድኤት መንፈስ ነው።
በአዲስ ኪዳን ደግሞ ለእኛ የተሰጠን መንፈስ የልጅነት መንፈስ ነው። ከረድኤት መንፈስ የልጅነት መንፈስ ይበልጣል። ሐዋርያት የልጅነት መንፈስን ተቀብለው አልጫውን ዓለም በወንጌል አጣፈጡ፣ ጨለማውን ዓለም በወንጌል አበሩ። የደረሰባቸውን መከራ በጸጋ ተቀበሉ። ለምን? የልጅነትን መንፈስ ተቀብለዋል። ከረድኤት መንፈስ የልጅነት መንፈስ ይበልጣል። ስለዚህ ነቢያት በረድኤት መንፈስ ትንቢት ተናገሩ። ይህንን ጦም እንደመዋል ቁጠሩት፣ ጦም እንደማደር አድርጋችሁ ውሰዱት። የክረምት ገበሬ ማታ ቤት ሲገባ እራት ጎመን እንደሚቀርብለት አባቶቻችን ነቢያትም ወደ ሲኦል ወርደዋል። ምንም መከራው ባያገኛቸው እስከ ጌታ መምጣት ድረስ ደጋጎቹም የሚኖሩት በሲኦል ነበረ። የክረምት ገበሬ በድካም እንደሚያድር ነቢያት ብዙ ደክመዋል። የክረምት ገበሬ ረሃብ ሲፈራረቅበት እንደሚያድር ሁሉ አባቶቻችን ነቢያት የነፍስ ረሃብ ገጥሟቸዋል። የክረምት ገበሬ በስቃይ እንደሚያድር ነቢያት ብዙ ተሰቃይተዋል። በመጋዝ እየተሰነጠቁ፣ በድንጋይ እየተወገሩ ብዙዎቹ አልፈዋል። ገበሬ ምን ይላል ሲተርት? በክረምት ያለ ስቃይ በበጋ ያለ ሲሳይ አለ። የክረምቱን ስቃይ የሚያውቀው ገበሬው ብቻ ነው። አያችሁ እና በክረምት የተመሰሉ ነቢያት በስቃይ አለፉ፣ በበጋ የተመሰሉ ሐዋርያት ከሲሳዩ ደረሱ። በክረምት ያለ ስቃይ በበጋ ያለ ሲሳይ አለ ገበሬ። አያችሁ። ስለዚህ በበጋ የተመሰሉ ሐዋርያት ከሲሳዩ ደረሱ። ሲሳዩ ማን ነው? ክርስቶስ ነዋ። መብልዐ ርኁባን፣ ለተራቡት ምግብ፣ ለተጠሙት መጠጥ። እውነተኛው ሲሳይ፣ እውነተኛው ምግብ መድኃኔ ዓለም ነው። ክብርና ምስጋና ለስሙ ይድረሰው። ብዙ ነቢያት፣ ጻድቃን ዛሬ እናንተ የምታዩትን ሊያዩ ፈለጉ፣ ማየት ግን አልቻሉም። እናንተ ግን ንዑዳን ናችሁ፣ ሲሳዩን እኔን አግኝታችሁኛልና አለ ክርስቶስ። እኛም ዕድለኞች ነን፣ ከሲሳዩ ደርሰናል፣ ሲሳዩን አግኝተናል። ግን ይህንን ሲሳይ ስንቶቻችሁ በልታችሁታል? ይህንን ሲሳይ ስንቶቻችሁ ተቀብላችሁታል? ሲሳዩ የክርስቶስ ሥጋና ደም ነው። ሥጋው ደሙ ተቀብላችኋል ወገኖቼ።